የኢትዮጵያ የሎጂስቲክስ ስርዓት በአጠቃላይ ሲታይ በርካታ ድክመቶች ያሉበትና መሻሻል የሚገባው እንደሆነ ይነገራል። ስርዓቱ ከሌላው ዓለም ስርዓት ጋር ሲነጻጸርም ኋላ ቀር የሚባል ነው። እንደ ወደብ አልባ ሀገርነቷ የሀገሪቱ ከተሞችና ኢንዱስትሪ ፓርኮች ከወደብ መራቅ፣ የመሰረተ ልማት ደካማነት፣ የተንዛዙና ውስብስብ አሰራሮች ከቅንጅት ማነስ ጋር ተዳምረው የዘርፉ ችግር ሆነው ቀርበዋል።
በተጨባጭ ሀገራችን የሎጂስቲክስ ችግሮች ምንድን ናቸው ብለን በምናይበት ወቅት ደግሞ አንደኛ እነዚህ በተለይ ትልልቅ የኢኮኖሚ center ኦች የምንላቸው እንዲሁም የኢንዱስትሪ ፓርኮች የተቀመጡበትን አቅጣጫ በምናይበት ሰዓት ከወደብ በጣም በረዥም ርቀት ላይ መቀመጣቸው፣ በሀገራችንም የሎጂስቲክስ አሰራር በጣም ብዙ ስታንዳርዳቸውን ያልጠበቁ መንገዶች በ infrastructural development ደረጃ በምናይበት ሰዓት፣ እንዲሁም ወደብ አልባ በመሆናችንና የአብዛኛውን almost 95% በላይ የሚሆኑ ገቢና ወጪ እቃዎቻችንን በአንድ በጅቡቲ ወደብ ጥገኛ ሆነን እየተጠቀምን መሆናችን፣ ጅቡቲ ወደብን ደግሞ ከሌሎች ሀገሮች፣ ጎረቤት ሀገሮች አንጻር በምናይበት ሰዓት የወደብ ወጪዎቹ አንጻራዊነት ከፍተኛ የሚባሉ መሆናቸው ዋጋችን እንዲንር የሚያደርጉ ምክንያቶች ናቸው።
ይህ ብቻ አይደለም። በዘርፉ የተሰማሩ የግል ድርጅቶችም ተገቢውን ድጋፍና ምቹ መደላድል ከመንግስት አለማግኘት ሌላው ምክንያት ነበር ከባለድርሻ አካላት የሚነሳ ሀሳብ ነው።
ወደ 45% የሚሆነውን የሎጂስቲክስ እንቅስቃሴ ደግፎ ይዞ ተንቀሳቅሶ የሚገኘው የግል ዘርፉ ነውና እስካሁን ባለው ሁኔታ ይህ ዘርፍ በቂ ድጋፍና በቂ እይታ በተለይ private sector ኡ አግኝቷል ብለን አናምንም።
ከ90% በላይ የሀገሪቱ የወጪና ገቢ ንግድ የሚከናወነው በጅቡቲ መንገድ መሆኑና የመንገዱ ደረጃውን ያለመጠበቅ፣ ያረጁና የአገልግሎት ዘመናቸው ያለቀ ተሽከርካሪዎች መሳተፍ፣ በተለይም ደግሞ የግሉ ዘርፍ እንዲበረታታ አለመደረጉ ለዘርፉ መቀጨጭ ተጨማሪ ምክንያት ናቸው ተብሏል። አሁን ላይ ግን ይህን አካሄድ የሚቀይርና በመንግስት ብቻ ይሰሩ የነበሩና ለዜጎች ብቻ ተጠብቀው የቆዩ ዘርፎች የግሉንና የውጭ ድርጅቶችን በጥምረት ባካተተ መልኩ መስራት የሚያስችል እድል ተፈጥሯል።
ኢትዮጵያ የሎጂስቲክስ ስርዓት በአጠቃላይ ሲታይ ብዙ ድክመቶች ያሉበት እና መሻሻል የሚገባው፣ ከሌላው ዓለም ጋራ ውድድር በሚያመች መልኩ መቃኘት እንዳለበት ይታመናል። ከዚህ አንጻር ጥናቶች ተጠንተው የብሔራዊ ሎጂስቲክስ ስትራቴጂ ተዘጋጅቶ አሁን ወደ ትግበራ ተገብቷል። የእቃ ማስተላለፍ አገልግሎት ከአሁን በፊት ለኢትዮጵያውያን ብቻ፣ ለኢትዮጵያውያን የግልም የመንግስትም ተከልሎ የነበረ አገልግሎት ነው። አሁን የኢትዮጵያውያን የእቃ አስተላላፊዎች ከዓለም አቀፍ ከታወቁ ኩባንያዎች ጋር 51 ፐርሰንቱን ኢትዮጵያውያን፣ 49 ፐርሰንቱን ደግሞ የውጭ ኩባንያዎች ይዘው እንዲሰሩ የሚያደርግ አሰራር already ተዘርግቷል። ይህም ተግባራዊ ሆኗል። በዚህ ሂደትም ወስደው ስራ የጀመሩ ድርጅቶች አሉ ማለት ነው።
የምጣኔ ሀብቱን ለማሳደግ የፖሊሲ ማሻሻያ በመንግስት መደረጉን ተከትሎ የውጭ ድርጅቶች ከሀገሪቱ መንግስትም ሆነ የግሉ ዘርፍ ጋር በመጣመር የሚሰሩበት እድል ተመቻችቷል። ይህ ግን ስጋትም አለው ደግሞ የግል ዘርፉ ተሳታፊዎች እይታ ሆኗል።
አንደኛ ሀገር በቀል የአገልግሎት ሰጪ ተቋማት አለመበረታታቸውና መቀነሳቸው እነዚህ የውጮቹ በሚመጡበት ሰዓት upper hand ኡን ይይዛሉ። ሀገር በቀል ድርጅቶች አቅማቸውን የሚያጡበት ሁኔታና በነዛ ተጽዕኖ ስር የመውደቅ እድልና እጣ ፋንታ ነው የሚገጥማቸው ማለት ነው። ሌላ እነዚህ ከውጭ የሚመጡት ድርጅቶች ራሳቸውን የቻሉ ድርጅቶች ወይም profit make ለማድረግ የሚመጡ ድርጅቶች ናቸው። ስለዚህ አገር በቀል ድርጅቶች ዛሬ ላይ ይሄንን ስራ በመስራት የተሰማሩ ድርጅቶች የውጭ ምንዛሬን በተወሰነ መልኩ ወደ ሀገር ውስጥ ያስገባሉ። እነዚህ ግን ሰርተው አትርፈው እንደገና የውጭ ምንዛሬያችን ይዘውብን ሊሄዱ የሚችሉበት አጋጣሚ ነው የሚሆነው ማለት ነው።
እየተከተልን ያለነው በአብዛኛው የሀገሪቱን ጥቅም በሚያስጠብቅ መልኩ የሀገር ውስጥ የእቃ አስተላላፊዎችንም የመርከብ ወኪሎችንም እና የሎጂስቲክስ አገልግሎት ሰጪዎችን ደፍጥጦ በውጭ ኩባንያ የመተካት አካሄድ ሳይሆን ከውጭ ኩባንያዎች ልምድ በሚያገኙበት አገባብ still upper hand የምንለውን ትልቁን እጅ እነሱ ይዘው ከሌሎች ደግሞ እውቀት ሊያገኙ በሚችሉበት አደረጃጀት አግባብ ነው እየሄድን ያለ ነው።
የፖሊሲ ማሻሻያው ከ multimodal አገልግሎት እስከ ደረቅ ወደብ ማልማት የግሉ ዘርፍ እንዲሳተፍ ይፈቅዳል።
አሁን እንግዲህ በኢኮኖሚ ማሻሻያው ጋር በተያያዘ በእኛ በኩል መሰራት የሚገባቸው ነገሮች በሙሉ ተሰርተዋል። መንግስት በሰጠው አቅጣጫ መሰረት በተለይ የሎጂስቲክስ ዘርፉን ለውድድር ክፍት ከማድረግ አንጻር ጥናቶች ተጠንተው፣ የተለያዩ ውይይቶች ተካሂደውበት፣ ዳብሮ የውሳኔ ሀሳብ ተጨምቆ ለመንግስት ቀርቦ ከአንዴም ሁለቴም ውይይት ተደርጎባቸው አሁን almost በመጀመሪያ ደረጃ ጸድቀዋል። ቀጣይ እንግዲህ official ሆነው ሲወጡ እነሱን የመተግበር ነው። ከዛ ከስር ከስር ደግሞ እኛ የህግ ማዕቀፎችን የማዘጋጀት ስራ ደግሞ እየሰራን ነው። ደግሞ ረቂቅ ደንቦች እና ሌሎችም እየተዘጋጁ ነው በተቋም ደረጃ ማለት ነው።
የግሉ ዘርፍ በተለይ ከውጭ ከሚመጡ አካላት ጋር በሽሙር ወይንም በጥምረት ለመስራት ዝግጁ ነው ወይ የሚለው መታየት አለበት ላሉት ለግሉ ዘርፍ አባላት ብቃታቸውን ማሳደግ የእነርሱ ድርሻ እንደሆነ ደግሞ በመንግስት በኩል ተነስቷል።
ስጋቶቹን ደግሞ እንዴት እናስወግዳቸው? ምንስ አይነት protection ይፈልጋል? ምንስ አይነት እገዛ ይፈልጋል? የግል ሴክተሩ ተዘጋጅቷልስ? በበቂ ከሚመጡት አካሎች ጋር በሽሙር ለመስራት ዝግጅቱ አለን ወይ? በቂ capacity ው አለን ወይ? Resource finance ኡ አለን ወይ?
መኬድ ያለበት ስጋቱ እንደተጠበቀ ሆኖ የራስን ውስጣዊ ብቃት የማሳደግ ምንድን ነው ዓለም የሚፈልገው፣ customer የሚፈልገው የሎጂስቲክስ ስርዓት ምንድን ነው? ከጊዜ፣ ከ time፣ ከመረጃ አሰጣጥ አንጻር የራስን ድርጅት ማብቃት ላይ ማዕከል ማድረግ በጣም ጠቃሚ ነው ብዬ ነው የማስበው።